ደስታው መኮንን የቦሸራ ልጅ የነፍሴቱ ልጅ እያለ መቱን እየጠበጠበው እየጠበጠበው እንደዚህ ስንትን እየሰራ ነው ይመጣል። አሁን ቁጥሩ ከ17 እና ከዚያ በላይ የፊታችን ላይ ያለው ነው።
ሁለቱም ቦምብ የጣሉት እዚያው ነው የመታ ናቸው። ቦምብ ጥለው አልተመለሱ።
ከዝቅተኛው ስናይፐር ከፍተኛው ዲሽቃ ነው። እስከዛ ባለው መሳሪያ ላይ ግን እኛ በክላሽ ጉዳት ከፍተኛ ጉዳት ያደረሰ እኛ ልጆች ናቸው።
አይ ተመቷል፣ ሰረው ሰረው ተመቷል ብሎ ሲያልፈኝ ሽጉጥ አወጣሁና ያንን ግንባሩን ደግሜ ሲመጣ ሶስቶች ነው በሽጉጥ የገደልኳቸው።
እኔ በራሴ አምስት ጥላትን ደምስሻለሁ።
እቺ ቦታዋ ዶባ ነው የምትባለው፣ 011 ዶባ ነው የምትሰባት ሮብ ቀን በጣም ኃይለኛ ውጊያ ነበረ። የምስራቅ ጎጃም እንትኖች ናቸው፣ ሚኒሾች ናቸው እና በጣም ኃይለኛ ውጊያ ነበረ። በዛን ሰዓት ያው ከኛ እንኳ ብዙም የተጎዳ ኃይል ብዙም የለብንም። ከነሱ ግን በሁለት ሲኖ በሁለት አይሱዚ እንደገና እነዚህ ትናንሾቹ ፓትሮል ነው የሚባሉት አይደል? በእነሱ ሙሉ ላይ ቢያንስ ከ350 ያላነሰ ኃይል ነው አስክሬን አንስታ ሄደችው። ያው ቀን እነሱ ጋር ሚኒሾቹ ጋር እንቆያለን። ሌሊት ደግሞ ያው ሰፈራችን ስለሆነ ወደ ቦታችን እየተንቀሳቀስን በጨለማ ነው የምትጭነው። በጨለማ ስትጭን ያው ጫካ ለብሰን ስንመለከት ነው የምናነጋው እና የዛን ቀን በጣም በኃይለኛው ነው ኃይል የተመታባት ከ350 ቢበልጥ እንጂ አያንስም።
የምስራቅ ጎጃም ሚሊሻ በባህሪው በሰላም ጊዜ አራሽ፣ ክፉ ቀን ሲመጣ ተኳሽ ነው።
በጣም የሚገርመው ጥይት ያነሳቸው ጥይት ያለቀባቸው ሚሊሾች ሳይቀር እስከ በድንጋይ እስከ ማለት ድረስ
አይቀጡ ቅጣት በመቅጣት ከ3 ሲኖ በላይ ሬሳ አሸክሞ የላከ የእውነተኛ የበላይ ዘለቀ የጀግናው አምባ መሆኑን ጭምር በተግባር ያረጋገጠ ተጋድሎ አድርጓል።
እኔ በዚህ ሂደት ውስጥ በማለፋችን እጅግ ደስተኛ ነኝ። ስነድም commitment ኡን ወስደን እንሄድ ነው።
ሲሆን ባልመጡብን ሲሆን ባልመጡብን ቢመጡም ግድ የለ ከእነሱ የበለጠ እኛም እንጓዛለን።
እሰነት
የጎንቻይቱ ልጅ የጎንቻይቱ ልጅ አረ የተማረክ ና እስቲ ማርከኝ አንተ እስኪ ና ማርከኝ እንካ እስቲ እንካ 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 እስቲ እንካ እንካ እስቲ እንካ እንካ እስቲ እንካ አንከባለልኩት አምስቱን አንተ።